እንዴት ናችሁልን? ተጀመረ አርሰናል ኢንፎ ላይ የምትገኙት ውድ የመድፈኞቹ ቤተሰቦች፣ የተለያዩ መረጃዎችን ይዘን እናንተ ጋር አሁንም ተገኝተናል። ትናንትና ምሽት የሰማናቸውን ስለ አርሰናል የተሰሙ አዳዲስ መረጃዎችን ይዘን ከእናንተ ጋር እንቆያለን ማለት ነው። የሚኬል ሜሪኖ ዝውውር አልቋል፣ medical ኡን book አድርጓል እየተባለ ነው። ሚኬል ሜሪኖ በአርሰናል ውስጥ ምን አይነት አገልግሎት ሊሰጥ ይችላል? እንዲሁም ደግሞ ባለፉት የውድድር season ኦች ውስጥ ያለውን ቁጥራዊ መረጃዎች እያነሳን ጥቂት ከእናንተ ጋር እናወጋለን። አርሰናል ከፊት መስመር ውስጥ አንድ ተጫዋች የመጨመር እድሉ ሰፊ ነው። በተከላካይ መስመር ውስጥ እንግዲህ የጨረሰ ይመስላል ሪካርዶ ካላፊዮሪ ከጨመረ በኋላ ማለት ነው። በአማካኝ መስመር ውስጥ ደግሞ እንዳልናቸው ሚካኤል ሜሪኖን ይጨምራል። በፊት መስመር ውስጥ ማን ሊካተት ይችላል? ኒኮ ዊሊያምስ፣ ፔድሮ ኔቶ፣ ሌሮይ ሳኔ፣ ቪክቶር ዮኬሬሽ ወይስ ፍሬድሪኮ ቼዛ? ከአምስቱ ማን ለአርሰናል ይቀርባል? አሁን መረጃውን ለእናንተ እያቀረብኩ ደግሞ አንዳንዶች አልቫሬዝ እያሉ ነው። የትኛው ለአርሰናል ይቀርባል? የትኛው የሚሳካ ዝውውር ይመስላል? ጥቂት እናነሳለን። ቡካዮ ሳካ በ IG ወይም ደግሞ በኢንስታግራም ለኤሚሊ ስሚዝ ሮው የስንብት መልእክቱን በቪዲዮ ሰርቶ አቅርቧል። ምን መልእክት አስተላለፈለት? የረዥም በጣም የረዥም ጊዜ ጓደኛውን ማለት ነው። አብሮ አደጉን እንደማለት እንችላለን። እሱ እናነሳለን። አብራችሁን ቆዩ። የምትገኙት አርሰናል ኢንፎ ላይ ነው። የተለያዩ መረጃዎች አሉን። አብራችሁን ቆዩ። እንወዳችኋለን። ወደ መጀመሪያው መረጃችን እንምጣ። ይሄ ስፔናዊ የአማካኝ ስፍራ ተጫዋች ሚካኤል ሜሪኖን እንቃኛለን። 28 ዓመቱ ነው የሚገኙት። ከተለመደው የአርሰናል የዝውውር ባህሪ አንጻር ትንሽ ወጣ ያለ ይመስላል። ምክንያቱም በቅርብ አርሰናል የሚያስፈርማቸው ተጫዋቾች ወጣቶች ናቸው። እርግጥ ሊያንድሮ ትሮሳርድን፣ ጀርጂኒዮ እንዳስፈረመ ሳንዘነጋ ማለት ነው። ግን ከተለመድነው ወይም ደግሞ ባለፉት ዓመታት ሲያስፈርማቸው ከነበሩ ተጫዋቾች አንጻር ይሄኛው በእድሜው ዘለግ ያለ ይመስላል። አሁን ሪካርዶ ካላፊዮሪንም ስንመለከት ወጣት ከመሆኑ አንጻር ጋር ማለት ነውና ከዝውውር ባህሪው አንጻር የተለመደ አይመስልም። ግን አርሰናል proven አማካኝ ይፈልግ ነበር ገበያው ላይ እና ሚካኤል ሜሪኖን ያገኘ ይመስላል። ባለፈው ሳምንት ነው እንግዲህ የስፔኑ ታማኝ የሚባለው ጋዜጠኛ ማቴዎ ሞሪቶ ዝውውሩን እውን እንደሆነ ያሳወቀው። እሱን እንደ ምንጭነት እያነሱ የተለያዩ ሚዲያዎች ሲዘግቡ ነበረ። ተወዳጁ ብዙዎች የሚከታተሉት ፋብሪዚዮ ሮማኖ እሱን reference አድርጎ የሚኬል ሜሪኖ ዝውውር እንዳለቀ ተዘግቧል። ከአርሰናል ጋር እስከ 2028 የሚያቆየውን የኮንትራት ይፈራረማል። 1 ሜትር ከ88 ይረዝማል። ዘለግ ያለ ነው። ቁመቱ ምን ያህል advantage እንደሚሰጠው ነግራቸዋለሁ። በሁሉም ጉዳዮች ከአርሰናል ጋር ስምምነት ላይ ቀደም ብለው ደርሰው ነበረ። ባርሴሎና የልጁ ፈላጊ ነበረ፣ ግን አርሰናል ምርጫው አድርጓል። ሚካኤል ሜሪኖ ማለት ነው። ከሪያል ሶሲዳድ ጋር በ30 ሚሊዮን ዩሮ full package ተስማምተዋል። እስከ አሁን ቀርቶ የነበረው 30 ሚሊዮን ዩሮ በሚከፈልበት ሁኔታ ላይ ነበረ። የመጀመሪያ ክፍያ እንዲሁም ደግሞ add-ons ኦቹ እንዴት ይሆኑ በሚሉት ሲነጋገሩ ቆይቶ አሁን ተስማምተዋል ሙሉ በሙሉ ማለት ነው። በጣም አስገራሚ ቁጥር ያለውና ለአርሰናል ብዙ advantage ኦችን የሚሰጥ የአማካኝ ስፍራ ተጫዋች ነው። አርሰናል ከዚህ በኋላ የፋቢያን ሩዝንም ሆነ የአንድሪያን ራቢዮትን ዝውውር የሚመለከት አይመስልም። ይሄኛውን ዝውውር የጨረሰ ይመስላል። ግራ እግር የግራ አማካኝ ይፈልግ ነበርና አሁን እሱን ያገኘ ይመስላል። ሚኬል ሜሪኖ፣ ፋቢያን ሩዝ፣ አድሪያን ራቢዮት ሲባል ነበረ። አሁን ግን የሚኬል ሜሪኖ ዝውውር ያለቀ ይመስላል እና ከዚህ በኋላ ፋቢያን ሩዝ እና አድሪያን ራቢዮት የሚባሉ ወሬዎች ወይም ዝውውሮች ከወሬ በላይ ከፍ ያለ ነገር አይኖራቸውም ብለን ማንሳት እንችላለን። እንግዲህ ባለፉት ዓመታት በሪያል ሶሴዳድ ውስጥ ቁጥር አንድ ከሚባሉ ተጫዋቾች ውስጥ እንደ አንዱ ነው። ባለፉት 2 ዓመታት ውስጥ rate ኡን ብንመለከት ወይም ደግሞ በየጨዋታው የሚያገኘውን average rate ብንመለከት፣ በተለይ ሶፋስኮር የሚያስቀምጠውን አንቷን ግሬዝማን፣ ቪኒ ጁኒየር፣ ሮበርት ሌዋንዶቭስኪ እና ሮድሪጎ ጎይሼስ ብቻ ነው የሚበልጡት። አምስተኛው ተጫዋች ነው። ከሪያል ሶሴዳድ ደግሞ ቁጥር አንዱ highest rate ያለው ተጫዋች ነው ባለፉት 2 ዓመታት ማለት ነው። እሱም ብቻ አይደለም፣ duel ኦችን በማሸነፍ፣ ground aerial duel ኦችን በማሸነፍ በአውሮፓ አምስቱም ሊግ ባለፈው ውድድር ዓመት የሚበልጠው ተጫዋች የለም። አድማጮቻችን፣ ይሄ ቁጥር impressive ያደረገው ይመስለኛል ሚኬል አርቴታን። አንድ ለአንድ ግንኙነቶችን በፍጹም መሸነፍ የማይፈልግ አሰልጣኝ ነውና ተጫዋቾች ጨዋታዎችን ለማሸነፍ እንደዚህ አይነት ነገሮችን መውሰድ እንዳለባቸው በብዙ ሲነገር እንሰማለን እና 118 የአንድ ለአንድ ግንኙነቶችን አሸንፏል፣ በ ground aerial duel ኦችንም ማለት ነው። እና ይሄ ለአርሰናል በጣም ተወዳጅ ያደረገው ቁጥር ይመስለኛል።
ያለፉትን 6 ዓመታት በሪያል ሶሲዳድ ቤት ያሳልፍ እንጂ ወደ ፕሪሚየር ሊጉ ጎራ ብሎ በ21 ዓመቱ ወጣት ተጫዋች እያለ ከራፋኤል ቤኒቴዝ ኒውካስል ጋር ሰርቷል። በአንዳንድ ጨዋታዎች ውስጥ ወደ 6-7 የሚደርሱ የሊግ ጨዋታዎችንም አድርጓል። በጣም ግሩም ቁጥሮች ነበሩት። ያኔም እንግዲህ ብዙዎቻችን ለአይናችን የገባው ወይም ደግሞ ወደ ሚዲያ የመጣ የአውሮፓ ዋንጫው ዩሮ ላይ ነው። እንግዲህ ስፔን ሻምፒዮን በሆነችበት የዩሮ ላይ ሉዊስ ዴላፎንቴ በሰባቱም ጨዋታዎች ላይ ከተጠቀሙባቸው ተጫዋቾች ውስጥ እንደ አንዱ ነው። በቋሚ አሰላለፍ ውስጥ የገባ በአንድ ጨዋታ ላይ ብቻ ነው፣ ግን በሁሉም ጨዋታዎች ውስጥ በቀዳሚ የተቀያሪ ስፍራ ተጫዋቾች እንደ አንዱ ነው። እርግጥ ከሉዊስ ዴላፎንቴ ጋር ቆየት ያለ ወዳጅነት አላቸው። በ2015 ከ19 ዓመት በታች ቡድን ተረክበው ሲያሰለጥኑና ሻምፒዮን ሲሆኑ እሱን በቋሚ በእያንዳንዱ ጨዋታዎች ተጠቅመውበት ነበር። እንግዲህ ሉዊስ ዴላፎንቴ የስፔን የእድሜ እርከን ቡድኖች በሙሉ አሰልጥኗል። ከ19 ዓመት በታች፣ ከ21 ዓመት በታች እና የኦሎምፒክ ቡድኑንም አሰልጥኗል። በሁሉም ተጠቅመውበታል። 2019 ከ21 ዓመት በታች ተጠቅመውበታል። ያለፈው ኦሎምፒክ ላይ ይዘውት ሂደው ነበረ። አሁንም እንዲሁ ዩሮ ላይ ጀርመን ላይ ሲጠቀሙበት ተመልክተን ነበረ። ጀርመን ሲያሸንፉ የማሸነፊያን ጎል ሲያስቆጥር ተመልክተናል። አባቱ እዛው ስታዲየም ላይ ጎል አግብቶ የጨፈረውን አጨፋፍር ሚጌል ሜሪኖ በጣም በጀርመን ብሔራዊ ቡድን ውስጥ I mean አድማጮቻችን በስፔን ብሔራዊ ቡድን ውስጥ ግሩም ከሚባሉ ተጫዋቾች እንደ አንዱ ነውና የ celebration ወይም ደስታውን በገለጸበት መንገድ ነበረ ደስታውን የገለጸ እንደ አባቱ ሚጌል ሜሪኖ ስታዲየም ውስጥ ነው አባቱ ቆሞ ሲያጨበጭብለት ተመልክተን ነበረ። ፈገግ ብሎ እሱ ደስታውን በገለጸበት መንገድ ስለገለጸ ማለት ነው። ይሄ ግሩም አማካኝ እንግዲህ አሁን የአርሰናል ንብረት የመሆን እድሉ ሰፊ ነው። እንዳልኳችሁ ሰፊ ነው ብቻ ሳይሆን ያለቀ ዝውውር ነው። በሚቀጥሉት 2 ቀናት ውስጥ medical ኡን ያደርጋል። እረፍት ላይ ነው የሚገኘው። ሰኞ ወይ ማክሰኞ medical ኡን አድርጎ ከአርሰናል የኮለን ልምምዱን ሲጀምር አብሮ ከሚጀምሩ ተጫዋቾች እንደ አንዱ ይሆናል ተብሎ ይጠበቃል። ሁለተኛው መረጃችን የሚሆነው አርሰናል በፊት መስመር ላይ ማን ሊጠቀም ይችላል የሚለውን ነው እየተመለከተ ዳሰሳ እያደረግንላቸው የምንቆየው። አርሰናል በፊት መስመር ተጫዋች ላይ አንድ ተጫዋች እንደሚጨምር ይጠበቃል እስከ ዝውውር መዝጊያ ዕለት ድረስ ማለት ነው። ግን የትኛው ተጫዋች ሊሆን ይችላል የሚለውን እንመለከታለን። ምሽት አካባቢ የተሰማ ትልቅ ወይም ደግሞ የፈነዳ የዝውውር መረጃ የለም። ወይም ደግሞ ታማኝነት ካላቸው የዝውውር ዘገባ ከሚጽፉ ጋዜጠኞች የተሰማ አዲስ መረጃ የለም። ግን የተለያዩ ዝውውር ላይ የሚጽፉ፣ አጫጭር ዝውውር የሚጽፉ፣ በተለይ ደግሞ በዚህ ወራቶች ብዙ የዝውውር መረጃዎችን ቶሎ ቶሎ የሚጽፉ ጋዜጠኞች የተለያዩ ዜናዎችን በየቀኑ የተለያዩ መረጃዎችን ይዘው ይወጣሉ። ሚረር፣ ዘ ኢንዲፔንደንት፣ ኢንሳይደር የተለያዩ መረጃዎችን ይዘው ይወጣሉ እና ከአርሰናል ጋር ስማቸው የሚያያዙ የተለያዩ ተጫዋቾች አሉ። አንዱ ኒኮ ዊሊያምስ ነው። እንግዲህ የውል ማፍረሻው ትንሽ እንደሆነ ይታወቃል፣ ከተጫዋቹ profile አንጻር ማለት ነው። 50 ሚሊዮን ዩሮ ለዚህ ለውል ማፍረሻው በቂ እንደሆነ ይጠበቃል ለአትሌቲኮ ቢልባኦ ማለት ነው። ግን የልጁ ፍላጎት ወደ የትኛው ክለብ ያዘነብላል የሚለው የሚጠበቅ ነው። በእንግሊዝ የአርሰናል ደጋፊ እንደሆነ በብዙ ይነገራል። ግን በቅርብ ከስፔን ብሔራዊ ቡድን ጋር በነበረበት ጊዜ ከባርሴሎና ጓደኞቹ ጋር የፈጠረው ግንኙነት ወደ ባርሴሎና እንዲሄድ ሊያደርገው ይችላል ተብሎ ይገመታል። ባርሴሎና እሱን የማስፈረም የፋይናንስ አቅም የለውም። ያን በማስመልከት ኒኮ ዊሊያምስ በዚህ የውድድር ዓመት ከአትሌቲኮ ቢልባኦ ጋር የመቆየት ሰፊ እድል አለውና በአርሰናል ወደ መጨረሻዎቹ surprise የሚያደርገን ነገር ከሌለ በስተቀር ወደ አርሰናል የመምጣት እድሉ ጠባብ ይመስላል። ሌላኛው በብዛት የሚጠቀሰው ሌሮይ ሳኔ ነው። እንግዲህ ሌሮይ ሳኔ ይሄ የ28 ዓመት ጀርመናዊ ወጣት proven የመስመር አጥቂ ነው። ሚኬል አርቴታ እንደመጣ ሊጠቀምበት የሚችል ልምድ የሚባል ወይም ደግሞ ከቡድኑ ጋር መላመድ አለበት የሚባል አይነት አይደለም። ከሚኬል አርቴታ ጋር በማንቸስተር ሲቲ ሰርቷል። የእንግሊዝን እግር ኳስ አብዝቶ ያውቃል። በእድሜው ገፋ ያለ ተጫዋች ነው እና ለሚኬል አርቴታ በቀጥታ ለመጠቀም ምቹ ተጫዋች ይመስላል። ቦታውን በማይክል ኦሊሴ የመነጠቅ እድሉ ሰፊ ነው። ምክንያቱም ቪንሰንት ኮምፓኒ ወደ የክሪስታል ፓላሱን የመስመር አጥቂ ኦሊሴን ማስፈረም ችሏል። ኦሊሴ አሁን በፈረንሳይ የኦሎምፒክ ቡድን ውስጥ ነው የሚገኘው። ያን ከጨረሰ በኋላ የሙኒክን ስብስብ ይቀላቀላል። ስለዚህ ያን ቦታ የመነጠቅ እድሉ ሰፊ ነውና ወደ እንግሊዝ እግር ኳስ የመመለስ እድል አለው ይላሉ። እያጤነው ነው የሚገኘው። Official ዝውውር እስካሁን ለሌሮይ ሳኔ አርሰናል አላቀረበም። ሌላው ውዱ ዝውውር የሚመስለውና አርሰናል በፊት መስመር አጥቂነት በብቸኝነት እየፈለገው ያለው ተጫዋች ቪክተር ዮኬሬሽ ነው። እንግዲህ ይሄ ስፖርቲንግ ሊዝበን አጥቂ በጣም ውድ ነው። ወደ 100 ሚሊዮን ዩሮ የሚጠጋ ገንዘብ ስፖርቲንግ ሊዝበን ለዚህ ተጫዋች ይፈልጋል ይባላል። ምክንያቱም ባለፈው ውድድር ዓመት በጠቅላላው በ50 ጨዋታዎች ውስጥ 43 ጎሎችን ማስቆጠር የቻለ ግሩም ግሩም ወጣት አጥቂ ነው። ኮቨንትሪ ሲቲ ከዚህ ዝውውር ውስጥ ገንዘብ ይፈልጋል። ለዛ ይመስላል እንግዲህ ባለፉት ከስፖርቲንግ ሊዝበን ውስጥ ከነበረበት ዓመት በፊት የኮቨንትሪ ሲቲ ተጫዋች ነው እና ኮቨንትሪ ሲቲ የሆነ ያህል ገንዘብ ስለሚፈልግ ስፖርቲንግ ሊዝበን ጠቀም ያለ ገንዘብ ማግኘት እፈልጋለሁ ብሎ ያስባል። ይህን የ26 ዓመት ተጫዋች ለማዘዋወር ማለት ነው። አርሰናል አጥቂ እንደሚፈልግ የሚጠበቅ ነው። ምክንያቱም የአጥቂ ዝውውሮችን ሲመለከት ነበረ እና የአጥቂ የማዘዋወር እድል እንደነበረው ወይም እንደሚፈልግ prove ነው። ግን የአጥቂ market ውስጥ ያሉት አጥቂዎች በሙሉ ማለት እንችላለን ውዶች ናቸውና የቪክቶር ዮኬሬሽ ዝውውርም የመሳካት እድሉ በጣም ጠባብ ይመስላል በዚህ የውድድር ዓመት። ሚኬል አርቴታም ወደ ሚዲያ ወጥቶ የዲክላን ራይስ አይነት ዝውውር በፍጹም እንደማያደርጉ ወይም ደግሞ እንደዚህ አይነት ዝውውር እንደማይፈጽሙ ተናግሯል። ስለዚህ የቪክቶር ዮኬሬሽ ዝውውር ለእኔ የሚደረግ ዝውውር አይመስለኝም። እርግጥ በሚረር በአንድ ወቅት ከ2 ከ3 ቀን በፊት ከአርሰናል ጋር ሙሉ በሙሉ እንደተስማማና shirt number ወይም ደግሞ የማሊያ ቁጥር እንኳን ምን አይነት የማሊያ ቁጥር እንደሚለብስ እንደተነጋገረ ጽፎልን ነበረ። ግን የመሳካት እድሉ ጠባብ ይመስላል። ሌላው በፍጹም በቲያጎ ሞታ እየተፈለገ የሌለው ፌዴሪኮ ቼዛ ነው። እንግዲህ ቸልሲ የዚህን ተጫዋች ዝውውር ለማግኘት እየጣረ እንደሆነ ይታወቃል። ወይም ደግሞ ዝውውሩን እየመራው የሚገኝም ቸልሲ ነው። ግን ቲያጎ ሞታ በፍጹም የተጫዋቹ አድናቂ አይደለም። የ pre-season ውድድር ዝግጅት ላይም እየተጠቀመበት አይደለም እና ፌዴሪኮ ቼዛ ሌላኛው በአርሰናል አይን ውስጥ ያለ ነው። በመጨረሻ ሰዓት ይህን ዝውውር አርሰናል ሊያሳካ ይችላል። ፖል መርሰን የሪካርዶ ካላፊዮሪ ዝውውር እንዳለቀ ወደ ኢንስታግራም ወጡ። አሁን ቀጣይ ፌዴሪኮ ቼዛ ነው በማለት ለአርሰናል ጥቆሙን ሰጥቶ ነበረ። እሱም ዝውውር አንዱ ነው። ሚሳካ የሚመስለው ዝውውር ለእኔ የፔድሮ ኔቶ ዝውውር ይመስለኛል። ምክንያቱም ጋሪ ኦኔል ወደ እንግዲህ ፍሎሪዳ አሜሪካን የሚገኙት በቅድመ ዝግጅት ላይ የአሜሪካ ጋዜጠኞች ሲጠይቋቸው ጥሩ offer ከመጣ ፔድሮ ኔቶን መቋቋም አንችልም ወይም ደግሞ ፔድሮ ኔቶ የሚመጣውን ግፊት መቋቋም አንችልም ብለዋል። ይህን የ24 ዓመት ወጣት ተጫዋች አርሰናል የማግኘት እድል ያለው ይመስላል። ቀሪ የ3 ዓመት ኮንትራት አለው በወልቭስ ቤት። ግን አርሰናል ገፍቶ ከሄደ ሊያገኛቸው ከሚችሉ ተጫዋቾች እንደ አንዱ ይሆናል። አንዱ ፔድሮ ኔቶ ላይ የሚነሳው ጥያቄ ተደጋጋሚ የ hamstring ጉዳቱ በአርሰናል ከመጣ በኋላ እንዳያጋጥመው ያሰጋል። ምክንያቱም በአመት የሚያደርጋቸው ጨዋታዎች ቁጥር ከወልቭስ በየአመቱ እያነሱ እያነሱ ስለመጡ ማለት ነው። እንግዲህ ከኒኮ ዊሊያምስ፣ ፔድሮ ኔቶ፣ ሎሬንዞ፣ ቪክቶር ዮኬሬሽ እና ፌዴሪኮ ቼዛ የፔድሮ ኔቶ ዝውውር የሚቀር ይመስላል እንደ አንዳንድ ሁኔታዎች ስንመለከት ማለት ነው። ንጋት ላይ አንዳንዶች የሁሊያን አልቫሬዝን ከሲቲ መውጣት መፈለግ ተከትሎ አርሰናል እያጤነበት እንደሆነም የተዘገበ ነው። ግን ማንቸስተር ሲቲ ወደ 80 ሚሊዮን ዩሮ ከዚህ ተጫዋች ይፈልጋል። እሱም ዝውውር የመሳካት እድሉ ጠባብ ይመስላል። መጨረሻ ላይ የቡካዮ ሳካን የ IG ወይም ኢንስታግራም መልእክት በቪዲዮ አስደግፎ ለረዥም ጊዜ ጓደኛው ለኤሚል ስሚዝ ሮው ያቀረበውን ተመልክተን እንጨርሳለን። አድማጮቻችን፣ እንግዲህ ከሃሊንድ በልጅነታቸው ሁለቱም የተቀላቀሉት። ቡካዮ ሳካ በ7 ዓመቱ 2007 ላይ ነው ቀደም ብሎ የተቀላቀለ። ከዛ በኋላ ኤሚል ስሚዝ ሮው 2010 ላይ በ10 ዓመቱ ተቀላቀለ። ሁለቱም ቡካዮ ሳካ ኤርሊንግ ለንደን ላይ ነው የተወለደ፣ ኤርሊንግ የሚባል አካባቢ። ኤሚል ስሚዝ ሮው ደግሞ ኮሪንግደን ነው የተወለደ። በመሀላቸው የ16 ማይል ርቀት ብቻ ነው ያለ። በጣም ቅርብ የሆነ የለንደን ነዋሪዎች ውስጥ ነው የተወለዱት። ሁለቱም ረጅም ጊዜ ነው እንግዲህ አብረው የቆዩት። ኡናይ ኤመሪ የመጀመሪያ ጨዋታ የመሰለፍ እድል ሲሰጣቸው በተመሳሳይ ጊዜ ላይ ነበር የተሰጣቸው። ሁለቱም በአርሰናል እድገት ውስጥ በብዙ ከሚጠበቁ ተጫዋቾች ውስጥ እንደ አንዱ ነው። ቡካዮ ሳካ አሁን superstar ሆኗል። ያ የተሳካ ይመስላል። ኤሚል ስሚዝ ሮው በአንድ አጋጣሚ እንደዛ ነበር። አርሰናልን በጀርባው ተሸክሞ የመውጣት እድል ነበረው። በሚኬል አርቴታ የመጀመሪያዎቹ የስራ ዘመኑ ወቅት ከኦባሚያንግ ቀጥሎ በጣም ሁነኛው ተጫዋች ኤሚል ስሚዝ ሮው ነበር። ያ የረዥም ጊዜ ጉዳቱና surgery እስከ ማድረግ ያደረሰው ጉዳት እስከ መከሰቱ ድረስ ማለት ነው። ለዛ ይመስላል ስንብቱን የገለጸለት እንዲህ ነው ያለው። እንግዲህ ከሃል ኢንድ አካዳሚ እስከ ኤሚሬትስ አብረን ነበርን፣ ረጅም ጊዜ ቆይተናል። መልካም ታሪኮች፣ ቆንጆ ቀናቶችን አብረን አሳልፈናል። ከአንተ ጋር አብሬ በመጫወቴ ትልቅ ኩራት ይሰማኛል። አሁንም በአዲሱ ክለብ መልካም እንዲገጥም እመኛለሁ። እንደምታንጸባረቅ ተስፋ አድርጋለሁ። Go and shine ብሎ ነው የዘጋው ቪዲዮ ማለት ነው። የሁለቱን ፎቶ እና የስሚዝ ሮን ቪዲዮዎችን አስደግፎ ነበር በ IG መልእክቱን ለውድ ጓደኛው ወይም ደግሞ ረዥም ጊዜ አብሮት ለቆየ ጓደኛው መልእክት ማስተላለፍ የቻለ ማለት ነው። በአርሰናል ደጋፊዎች፣ በአርሰናል ተጫዋቾች፣ በአርሰናል management፣ በአርሰናል የትኛውም አገር ባሉ ደጋፊዎች አብዝቶ የሚወደደው ኤሚሊ ስሚዝ ሮው በቡካዮ ሳካም የመልካም እድል ሽኝት መልእክት ደርሶታል ማለት ነው። ጨረስን አድማጮቻችን፣ የዛሬ መረጃዎቻችን። ነገም በተመሳሳይ ሰዓት እንገናኛለን በመድፈኞቹ አዳዲስ ዜናዎች ማለት ነው። የቆያችሁት ከአርሰናል ኢንፎ ጋር ነበረ። Subscribe ማድረጋችሁ አይለይ። መልካም ጊዜ።